አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
አሰላሙ አለይኩም ወራህመቱላህ። ማኡዝ ዘምዘም የፈለቀው ኢብራሂም ዓለይሂ ሰላም ሐጀርና ልጁ ኢስማዒልን በመካ በረሃ ትቷቸው በሄደበት ሰዓት ነበር አላህ ያፈለቀው። ይህ ሁላችንም እናውቀዋለን። ነገር ግን የኔ ጥያቄ ማኡዝ ዘምዘም ተደፍና እንደነበርና እንደ አዲስ እንደተቆፈረች የምናውቅ ስንቶቻችን ነን? የዛሬ የታሪክ ፕሮግራማችን በዚህ ዙሪያ ይሆናል። የዘምዘምን ውሃ የጁርሁም ጎሳዎች ካዳፈኗት ብዙ ዓመታቶች አልፈዋል። የመካ ቁረይሾችም ይችን የዘምዘም ውሃ ፈልገው ማግኘት ስላልቻሉ ሌሎች የውሃ ጉድጓዶችን በመቆፈር ለሐጅ ወደ መካ ለሚመጣ ሁሉ ከነዚህ የጉድጓድ ውሃ ያጠጡ ነበር። በዚህም ስራቸው ይመጻደቁ ነበር። ሐታ ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በኋላ እንኳን ይህ ሐጅ አድራጊዎችን ማጠጣት ከእስልምናና ከጂሃድ ይበልጣል ብለው ይሞግቱ ነበር። ለዚሁ ነው አላሁ ዐዘ ወጀል ሱረቱ ተውባ ላይ
أجعلتم سقاية الحاج وعمارة المسجد الحرام كمن آمن بالله واليوم الآخر وجاهد في سبيل الله لا يستوون عند الله والله لا يهدي القوم الظالمين።
ካዕባን ጎብኚዎችን ማጠጣትና የተከበረውን መስጊድ መስራትን በአላህና በመጨረሻው ቀን እንዳመነና በአላህ መንገድ እንደታገለ ሰው አደረጋችሁን? አላህ ዘንድ አይተካከሉም። አላህም በዳዮች ህዝቦችን አይመራም የሚለውን አያ ያወረደው። በእንደዚህ ሁኔታ ላይ ሳሉ አንድ ቀን ሌሊት የነቢያችን ሰለላሁ ዐለይሂ ወሰለም አያት የሆኑት ዓብደል ሙጠሊብ አንድ ህልም ያያሉ። ያዩትን ሲናገሩ እንዲህ ይላሉ። በመኝታዬ ላይ ተኝቼ ሳለ አንድ ሰው በህልሜ መጣና እንዲህ አለኝ። አንተ ዓብዱል ሙጠሊብ ሆይ አለኝ። እኔም አቤት አልኩት። ጦይባን ቆፍራት አለኝ። እኔም ጦይባ ምንድነች ስል ጠየቅኩት። ሳይመልስልኝ ሄደ። በሁለተኛው ቀንም የመተኛ ሰዓት በደረሰ ጊዜ ወደ ክፍሌ ገባሁና ተኛሁ። አሁንም ያ ሰውዬ መጥቶ احفر البرة አለኝ። እኔም በራህ ምንድን ነው አልኩት። ሳይመልስልኝ ሄደ። በሶስተኛው ቀን ሌሊት መጣና احفر المدنونة አለኝ። እኔም ምንድናት አልኩት። ሳይመልስልኝ ሄደ። በአራተኛው ሌሊት መጣና احفر زمزم፣ ዘምዘምን ቆፍራት አለኝ። እኔም ዘምዘም ምንድናት ስል ጠየቅኩት። እሱም እንዲህ ሲል መለሰ። ዘምዘም እስከ መቼም የማታቋርጥ ብዙዎች ሐጃጆችን የምታጠጣ በደምና በፈርስ መካከል የሆነች ውሃ ነች አለኝ። ቦታዋም ቀርየቱ ነምል የሚባል አካባቢ ላይ አንድ ቁራ ታገኛለህ፣ እዛው ነው ቦታዋ በማለት ጠቆመኝ። ነገሯን ግልጽ አድርጎ ቦታዋንም በገለጸለት ሰዓት እውነት መሆኑን አረጋገጠ። በጠዋት ተነስቶ መቆፈሪያ በመያዝ ከልጁ ሐሪስ ጋር ወደ ቦታዋ አመሩ። የዛኔ ሐሪስ ብቸኛ ልጁ ነበር፣ ከሱ ውጭ ሌላ ልጅ አልነበረውም። ቦታዋ ላይ በደረሱ ጊዜ ቁራውን አገኙት። መቆፈርም ጀመረ። የጉድጓዱ ምልክት ግልጽ በሆነለት ጊዜ ጮህ ብሎ አላሁ አክበር አለ። ይህንን የሰሙ የቁረይሽ ጎሳዎች ወደሱ በመምጣት እንዲህ አሉት። አንተ ዓብዱል ሙጠሊብ ሆይ፣ ይህች ጉድጓድ የአባታችን ኢስማዒል ዓለይሂ ሰላም ጉድጓድ ነች። ለእኛም ሐቅ አለንና እንድናግዝህ ፍቀድልን አሉት። እሱም ይህንን በፍጹም አላደርገውም፣ ይህ እኮ ከእናንተ መካከል ለዚህ ነገር ተነጥዬ ከአላህ የተሰጠሁት ነው አላቸው። እነሱም እንደዚያ ከሆነማ እኛም አናስቆፍርህም አሉት። የፈለጋችሁትን ሰው ዳኛ አድርጉና እንፋረድ አላቸው። እነሱም የሳዕድ ጎሳ ጠንቋይ ወደ ሆነችው ሴት እንሂድ አሉት። እሱም በሐሳባቸው ተስማማ። ዓብዱልሙጠሊብና ከበኒ ኡመያ ጎሳ የተወሰኑ፣ ከቁረይሽ ከእያንዳንዱ ጎሳ የተወሰኑ በመሆን ጉዟቸውን ጀመሩ። ጉዞው እንዳሁኑ በመኪና አልነበረም፣ በግመልና በፈረስ ነበር። በዚህ መሃል ላይ የዓብደልሙጠሊብና የጓደኞቹ ውሃ አለቀ።
በጣምም ጠማቸው። ሊሞቱ እንደሆነ በገባቸው ሰዓት አብረዋቸው ለሚጓዙ ውሃ እንዲሰጧቸው ለመኑ። ነገር ግን ሊሰጧቸው ፍቃደኛ አልሆኑም። እናንተ እንዳጋጠማችሁ እኛም እንዳያጋጥመን እንፈራለን አሉ። ይህንን ያየ የነቢያችን አያት የሆነው ዓብድልሙጠሊብ እንዲህ አለ። በቃ አሁን ያለን አማራጭ እያንዳንዱ የራሱ የሆነን ቀብር ይቆፍር፣ በሞተ ጊዜ ጓዶቹ ገፍትረው ያስገቡታል አላቸው። እንዲህ እያለም እስከ መጨረሻው ይቀጥላል። እነሱም ምንኛ ያማረ ሐሳብ ነው በማለት ሁሉም የራሱን ጉድጓድ ቆፍሮ ሞቱን ይጠባበቅ ጀመር። ትንሽ ከቆዩም በኋላ ለዓብድል ሙጠሊብ ሌላ የተሻለ ሐሳብ መጣለት። እንዲህ አለ። ሁላችንም እዚሁ በእጃችን ከምንሞት ለምን አንንቀሳቀስም? አላህ ውሃ በአንድ አገር ይረዝቀን ይሆናል አለ። ሰዎቹን በመስማማት ግመሎቻቸውን ማስነሳት ጀመሩ። ዓብደል ሙጠሊብም ግመሉን ሲያስነሳት ከእግሯ ውሃ ፈለቀ። ዓብዱል ሙጠሊብም ድምፁን ከፍ አድርጎ አላሁ አክበር አለ። ጓደኞቹም ተከትለው በደስታ አላሁ አክበር አሉ። እዚህ ጋ እንዴት አላሁ አክበር ይላሉ? ሙሽሪኮች አይደሉም እንዴ ብለን ግራ ሊገባን አይገባም። ምክንያቱም የቁረይሾችን ነገር አላህ በሱረቱል አንከቡት እንዲህ ሲል ስለገለጸልን፣
فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون.
በመርከቦች ውስጥ በተሳፈሩ ጊዜ አላህን ጥርት አድርገው በብቸኝነት ይገዙታል። ወደ የብስም በማውጣት ባዳናቸው ጊዜ ወዲያውኑ ያጋራሉ። ከዚያም ከግመሎቻቸው ወረዱና ጠጡ። የውሃ መያዣ ዕቃዎቻቸውንም ከሞሉ በኋላ ዓብደልሙጠሊብ እሱን ለመፋረድ የመጡትን ቁረይሾች ጠራቸውና እንዲህ አላቸው፣ አላህ ስብሓን ወተዓላ ውሃ አፍልቆልናል፣ ጠጡ አላቸው። እነሱም ለራሳቸው ከጠጡ በኋላ መጓጓዣቸውንም አጠጡ። በመቀጠልም ለዓብደልሙጠሊብ እንዲህ አሉት፣ ወላሂ ከአሁን በኋላ አንከራከርህም፣ በእርግጥ ተፈርዶልሃል። በዚህ በረሃማ ቦታ ውሃ ያፈለቀልህ ጌታ ዘምዘምን እንድትቆፍር እንዳዘዘህ አምነናል። አሁን ቁፋሮህን መቀጠል ትችላለህ አሉት። ዓብደልሙጠሊብም ከዚያን ጊዜ ጀምሮ እስከሚሞት ድረስ ለሐጅ የሚመጡትን ሰዎች ከማኡ ዘምዘም ያጠጣቸው ነበር። ከታሪኩ ብዙ ትምህርቶች እንዳገኛችሁ ተስፋ እያደረግኩ በሌላ ታሪክ እስክንገናኝ ድረስ ወሰላሙ ዓለይኩም ወራሕመቱላሂ ወበረካቱሁ።